ፍቅርና ፉፉ የፍቅር mood ውስጥ ሲገቡ፣ የፍቅር scene ውስጥ ሲገቡ የት ጣሏቸው? የት አደረሷቸው ጓደኞቻቸው? ሰላም ተወዳጆቻችን፣ እንደምን አላችሁ? የቺፕስ ቲዩብ ቤተሰቦች፣ እኛ በጣም ደህና ነን። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አለው አለን። ይኸው ከካሜራማናችን ጋር አለን። ሰሞኑን ቡታጅራ አካባቢ አይደለሁም፣ ትንሽ ወጣ ብያለሁኝ። ትንሽ ብቻ ወጣ ነው ያልኩትኝ። ምንድነው ዛሬ የመጣሁበት ዋነኛ ምክንያት በአዲስ ቪዲዮ፣ በአዲስ ሀሳብ፣ በአዲስ energy እንደተለመደው እነዚህ የምትመለከቷቸው ቤተሰቦቻችን፣ ጓደኞቻችን፣ ወዳጆቻችን የት ገቡ፣ የት ጠፉ፣ የት ሄዱ ለማለት ነው። ማለት ከዚህ በፊት የነበረውን ነገር እናውቃለን። ከዚህ በፊት የሚሰሩትን ስራ በደንብ እናያለን። ተከታዮቻቸው፣ ጓደኞቻቸው፣ አድናቂዎቻቸው ነን። ዛሬ የት ሄዱ፣ የት ገቡ የሚለውን ነገር ደውለን እንጠይቃለን፣ እናረጋግጣለን። ማለት ብዙዎቹ ከተማ ውስጥ ያሉ አይመስለኝም። እነ ሻሚሌ እንዲሁም እነ ኤልሳ ምናምን ያሉ አይመስለኝም። ትንሽ በ close በደንብ የምንተዋወቀው ከነስረላ ጋር ነው። ነስረላን ደግሞ ደውለን እንጠይቃለን። ማለት ሰዎች በጣም ብዙ ወሬ እያወሩ ነው ከነ ፍቅር ጋር። ይኸው ፉአድና ፍቅር እንደምታያቸው ከእነሱ ጋር ባለው ግንኙነት ላይ በጣም ብዙ ወሬዎች እየተወሩ ነው። ምንድነው? የት ገቡ ጓደኞቻቸውስ የት ሄዱ? ፍቅርና ፉፉ የፍቅር mood ውስጥ ሲገቡ፣ የፍቅር scene ውስጥ ሲገቡ የት ጣሏቸው፣ የት አደረሷቸው ጓደኞቻቸውን ብለው በጣም ብዙ ሰው እየጠየቀ ነው። ያ ጥያቄ የኔም ጥያቄ ነው፣ የህዝቡም ጥያቄ ነው ማለት ነው። ስለዚህ እንደ ቺፕስ ቲዩብ መርምረን አጣርተን ነገሩን ፈልገን እንደርስበታለን። እርግጠኛ ነኝ የተለየ ጠብ፣ የተለየ አለመስማማት ወይም ደግሞ ጥል ምናምን የሚኖር አይመስለኝም ብዬ አስባለሁ። ምክንያቱም የረጅም ጊዜ ጓደኞች ናቸው፣ የረጅም ጊዜ ወዳጆች ናቸው። የልጅነት ፎቶቸውንም እንዲሁ እኛ ስናይ ነበረ። ለእናንተ ያጋሩ አያጋሩ አላቅም፣ ግን በጣም ጓደኛማቾች ነበሩ። በደንብ ታስታውሳላችሁ። ነስረላ ትንሹን ለፍቅር ግጥም ገጥሞላት ምናምን የነበረበት ጊዜ ነበረ። እኛም እንዲሁ ከእነሱ ጋር የተለያዩ ነገሮችን ስናደርግ ነበር። እሱ ሌላ ጊዜ ጊዜ የሚፈታው ጉዳይ ነው እና በጣም ብዙ ብዙ ነገሮችን እናቅ ነበረ። አብረንም ብዙ ነገሮችን አሳልፈን ነበረ። ያው እኔ በእርግጥ ገባ ወጣ እያልኩኝ ስለሆነ ብዙም አልተመቸኝም ነው። እነ ነስረላ ግን የት ነው ያሉት? ነስረላን ሰዎችን ስጠይቅ ቡታጅራ ላይ ይታያል አይታይም ይሉኛል። ሻሚሌ ግን ፍጹም እየታየም አይደለም ይሉኛል። እነ ኤልሳም እንደዚሁ። አሁን ግን በቅርቡ ይኩን አይተናታል የፉፉን እህት እና እሷ መመለሷ እሷ መኖሯ በጣም ደስ ይላል። እነ ነስረላ የት ገቡ የሚለውን ነገር እንግዲህ የእናንተም ጥያቄ እኔም ጥያቄ ነው። እውነት እንደሚሉት ሰዎች እንደሚያወሩት ተጣልተው ነው፣ ተኮራርፈው ነው? እነ ፉፉና ፍቅር ፍቅር ውስጥ ሲገቡ፣ ወዳጅነት ውስጥ፣ ጓደኝነት ውስጥ ሲገቡ የድሮውን ነገር ትተውት ነው የሚለውን ነገር አሁን እስኪ ነስረላ ጋራ ደውለን እናጣራለን። ያው ነስረላ እርግጠኛ ነኝ ስልክ ያነሳልኛል፣ በጣም ስለምናወራ ጓደኛም ስለሆንን ያው ለእናንተ እንትን ለማለት ነው፣ ግልጽ ለማውጣት ነው ማለት ነው። እንግዲህ ቤተሰቦች አብራችሁ ነው። ስራ ላይ ነው መሰለኝ። ነላ ፈያዋሊ ሞይ። ነላ እንዴት ነህ? እግዚአብሔር ይመስገን። አማን ነው አለን አለን። ክብሩ ይስፋ ለመድኃኒዓለም። እንዴ እናንተ ጠፋህ እኮ ምንድን ነው? አፈልገኝም።
ኧረ እባክህ እኔ ያለሁ ምንድን ነው ዛሬ ራሱ ከየት ተገኝተህ ነው አባቴ? በሰላም ነው እንደዚህ መጥፋት?
አሎ በቃ አሎ እኮ በእናትህ ነላ እንትን ነው ትንሽ ሄድ መለስ ሄድ መለስ ወጣ ገባ እያልኩኝ አይደል? በደንብ እናወራለን።
እንደዛ ነው። እና እንዴት ነው ቆይታ ምናምን አሪፍ ነው?
ቆይታ አሸወይና ነው እስካሁን ድረስ ምንም አይልም።
አይ እንደዛ ከሆነ ደስ ይላል።
ስማ ነላ፣ አሁን ይሄንን ንግግር የማናግርህ ካሜራ ፊት ለፊቴ ላይ አስቀምጬ ነው። ከ1 ሚሊዮን በላይ ሰዎች ያንተን ድምፅ እየሰሙ ነው እና ምንድን ነው በጣም ብዙ ጥያቄዎች ይነሳሉ፣ በጣም ብዙ ነገሮች ይነሳሉ። ነስረላ የት ገባ? ያ ግጥም የሚችለው ልጅ፣ ያ ባለብዙ ተሰጥኦ ልጅ፣ የፍቅር ጓደኛ፣ የነ ፉፉ ጓደኛ የት ገባ እያሉ ነው ነላ። እና ምንድን ነው ሰዎች በጣም ብዙ ወሬ ይወራል። እኔም ሰማለው የ social media ተጠቃሚ ስለሆንኩኝ ሰማለሁኝ እና በ comment ም በተለያዩ ነገሮች አያለሁኝ። እነ ነስረላ፣ እነ ሻሚሌ፣ እነ ኤልሳ የት ደረሱ? ፍቅርና ፉፉ የፍቅር scene ላይ ሲገቡ ጣሷቸው ወይ ምንድን ነው እየተባለ ነው። ምንድን ነው እናንተ ማለት ምንድን ነው? አንተ የት ገብተህ ነው? የት ሄደህ ነው?
ሀቢቢ እንደዛ አይደለም ወንድሜ። ያው ታውቃለህ social media ላይ በጣም ብዙ ነገር ይባላል። ቢሆንም ግን እንደዛ ምናምን አይደለም። Social media ላይ የሚወሩ ነገራቶች ሁሉ እውነት አይደሉም እና እንደዛ ሆኖ አይደለም። እና ያው በአጋጣሚ ነው ነገሮች ትንሽ ያው ወደ ተለያየ ስራ፣ እኔም ትንሽ ስራ ላይ ሆኜ ትንሽ ከከተማ ምናምን ወጣ ስላልኩኝ ነው እንጂ ሌላ የተለየ ነገር ኖሮ አይደለም።
እና እሺ።
እና እንደዛ ነው እንጂ ሌላ የተለየ ነገር ኖሮ አይደለም። ይሄ መጣጣስ ምናምን ተጥሶ ምናምን የዛን አይነት ነገር ኖሮ ሳይሆን ያው ታውቃለህ አይደል ህይወት ያው አንዳንዴ ወደ ተለያየ አቅጣጫ ምናምን ስትመራ እንደዛ ሆኖ ነው እንጂ እንገናኛለን እኮ። ያው ወደ ቡታጀራ በምመጣበት ሰዓት ላይ ያው በስልክ ምናምን ያው እንገናኛለን፣ ግን ቪዲዮ ምናምን እየሰራን አይደለም ነው። ለዚያ ነው።
ያው እኮ ሰው እኮ ለምን ጠየቀ ምናምን ለምን እንደዚህ አይነት issue አነሳ አይባልም። ምክንያቱም እናንተ አንተ ሻሚሌ እና ኤልሳ ምናምን በጣም በፍቅርና በፉአድ ግንኙነት ላይ ብዙ ስትባሉ ብዙ ስትወቀሱ የነበራችሁ ሰዎች ናችሁ። በጣም ብዙ ስትሞገሱም የነበራችሁ ሰዎች ናችሁ። እኔም በቅርበት ስለማቅ እና ያ ሁሉ ነገር ምንድን ነው ማለት ለሰዎች ግልጽ ስላልሆነ ነው በአንዴ እንደዚህ ጭልጥ ጥልም ብሎ መጥፋት። Hello፣ ተቋረጠ። ምንድን ነው ችግሩ? እስኪ እንደውለታለን መልሰን። Hello ነላ፣ ኔትወርክ ተቋረጠ እባክህን።
አዎ እንደዛ ነው መሰለኝ። እና ወንድሜ እንዳልኩህ ነው እና የነበረውም አብሮነታችን ላይ ችግር ምናምን ተፈጥሮ ሳይሆን ያው እንደነገርኩህ ነው የስራው ባህሪ። አሁን ይስ ያለው ታውቃለህ፣ አሁን ከቡታጅራ ወጥቻለሁ ምናምን እና ለዚያ ነው ብዙ ማንገናኘው እና ቪዲዮ ላይ ምናምን ማንታየው ለዚያ ነው እንጂ ብዙ social media ላይ ምናምን የሚለው ወይም ደግሞ የዜና ጥያቄ የሚነሱት ነገሮች ላይ አይደለም። በእርግጥ በመጥፋታችን በራሱ የተለያዩ ጥያቄዎች ሊነሱ ይችላሉ። ከዛ በፊትም የሆነ ቪዲዮ ላይ ከሻሚል ጋር ያን ነገር ለመግለጽ ሞክረን ነበረ አንድ ላይ ማለት ነው። ለምን እየጠፋን እንዳለን ምናምን ማለት ነው። እንደዚያ ነው እንጂ ወንድሜ ሌላ ነገር ኖሮ አይደለም።
ስለዚህ ያው normal ነው፣ ትደዋወላላችሁ፣ ትገናኛላችሁ ምናምን። ቢያንስ ደብዳቤ እንኳን ስትጽፍ ለእነሱ ደብዳቤ እንኳን ስትልክ የሆነ ቪዲዮ እንኳን ብትሰሩልን መልካም ነበር ነላ።
ኧረ ሰላም ወንድሜ ነው አብሽር እና እንገናኛለን። ያው እንደነገርኩህ ነው ቡታጀራ ላይ በምንሆንበት ሰዓት ላይ ነው። ከዛ ባለፈ ደግሞ ያው እንደዋወላለን፣ እንገናኛለን። ያለውን ግንኙነት ደግሞ ታውቀዋለህ አይደለ?
ያው እኮ
ዝም ብሎ በቀላሉ እንትን የሚል ነገር አይደለም።
ምን አሰብኩኝ መሰለ፣ ምን እያሰብኩ ነው መሰለ፣ Hello።
የሚያስገባ አይደለም። ወይ?
ምን እያሰብኩ ነው መሰለህ ነላ፣ ማለት አንተ በጣም ብዙ አቅም ያለ ሰው ነህ። ያለህበትን ቦታ ለስራ ምናምን ይመቻል። ስራ ስለ መስራት ዩቲዩብስ የራስህን ነገር ከፍተህ ተመልካቾች ጋር ወይም እንደዚህ አንተስ ዩቲዩብ ለመክፈት ሀሳብ የለህም እንዴ?
ሀቢቢ አሁን እያሰብኩኝ ነው። አሪፍ እምልህ ከወዳጆችም ጋር ላለመጠፋፋት ብዬ አሁን እጀምራለሁ ብዬ አስባለሁኝ እና ለመጀመር ምናምን አስቤያለሁ። የመሀል እንትኑ account ኡን በራሱ create አድርጌያለሁኝ ምናምን እና ግን የእውነት ግን ተጨማሪ እንትን አላልኩኝም፣ ቪዲዮ ምናምን መልቀቅ አልጀመርኩኝም እንጂ በዛ ልክ እየሄድኩበት ነው እና እንገናኛለን ብዬ አስባለሁ።
በእውነት?
እኔ ቤተሰቦች ሁላ ናፍቀውኛል እና
ያርግልን ያርግልን ነላ። ያለህበትንም ቦታ ማወቅ እንፈልጋለን እኔና 1 ሚሊዮኑ ህዝብ።
ወይ ምን አልከኝ?
ያለህበትን ሁኔታ ያለህበትን አካባቢ በደንብ ማየት መቃኘት ስለምንፈልግ እኛም ማለት ያንተን መጥፋት አንወድም። እኔም ቤተሰቦቻችንም የቺፕስ ቲዩብ ቤተሰቦችም አንተን ይጠብቃሉ ብዬ አስባለሁ። የፍቅር ቤተሰቦችም እንዲሁ ይጠብቁሃል ብዬ አስባለሁ።
አዎ እውነት ነው ወንድሜ። እኔም በመጥፋቴ ደስተኛ አይደለሁም። ምክንያቱም አሪፍ ነገር ነው የነበረን፣ ከፍቅር ቤተሰቦች ጋር አሪፍ ጊዜ አሪፍ የሆነ communication ነበረን እና ያንን ነገር ድጋሚ እንትን ማለት እፈልጋለሁኝ። መጥፋት አልፈልግም፣ መራራቅ አልፈልግም እና ያው እንዳልከው ያለሁበት አካባቢ በጣም አሪፍ ቦታ ነው።
መርሃባ።
በጣም ደስ የሚል ቦታ ነው እና ያለሁት አሪፍ አሪፍ ቪዲዮዎችን እስቲ ሰርቼ የምለቅ ይሆናል እና ያለውን ቦታ እንደውም አንተ ራስህ Still ሄደህ ስላላየኸው ምናልባት በደንብ በቪዲዮ ታየዋለህ ብዬ አስባለሁኝ። በጣም ደስ ደስ የሚሉ ነገሮች አሉ ማለት ነው።
በቃ ነላዬ እንግዲህ እንጠብቃለን። ለሰጠህን አጭርና ግልጽ ማብራሪያ በጣም እንወዳለን፣ እናመሰግናለን ነላ።
እሺ ወንድሜ፣ እኔም አመሰግናለሁ።
እደውልልሃለሁ።
አትጥፋ፣ ደውልልኝ።
መርሀባ። እሺ እንደዋወላለን። አይ እሺ በቃ እሺ። እንግዲህ ቤተሰቦቻችን፣ የቺፕስ ቲዩብ ተወዳጅ እህት ወንድሞቻችን፣ ይህን ይመስላል ማለት የፍቅር ጓደኞች፣ የነ ፍቅርና ፉፉ ጓደኞች የነስረላን ሰምተናል። ሌሎቹንም ደግሞ ምናልባት እነ ኤልሳንም በአካል ካገኘው፣ እነ ሻሚሌንም እንዲሁ ካገኘው በደንብ የምንጠይቅ የምንዳስስ ይሆናል ማለት ነው። በዛሬ ቪዲዮ በጣም ደስተኛ እንደሆናችሁ፣ እንደገናም ደግሞ የውስጣችሁን ጥያቄ ለጊዜው ጋብ ያለ መልስ እንደሰጣችሁ በደንብ እርግጠኛ ነኝ። ስለነበረን ቆይታ በሙሉ፣ ስለነበረን ጊዜ በሙሉ አመሰግናለሁኝ። ቪዲዮን ጨርሳችሁ ተመልክታችሁ like፣ subscribe፣ share ስላደረጋችሁን በደንብ በደንብ አመሰግናለሁ። ከዚህ የበለጠ ሌሎች ቪዲዮዎችን እንሰራለን ማለት ነው። መልካም ሳምንት። Thank you.